ከዚህ ህንፃ እወረውራለሁ።
አረ ዮና በፈጠረ በኪያ ጉዳይ ላይ በኪያ ነፍስ ነው እየተጫወትክ ያለው። እኔ የፈለገውን ነገር አድርግ፣ ኪያ ብቻ ይዘልኛል። የፈለገውን ነገር እኔን አድርገኝ።
አንድ ሰዓት ውስጥ ካልተመለስኩኝ ሶስታችሁ መጀመሪያ የምታደርጉት ቪዲዮ እየቀረጻችሁ ድፈሯት ነው።
የፈለገውን ነገር ይናገር። በቃ በእጁ ስር ነህ። አዎ ኪያ እሱ ጋር ነው ያለችው።
አንተ ምን አባ ነው የምትለው?
እንዴ
ምክንያቱም ሰው ነው፣ ነፍሱን ይፈልጋል፣ ነፍሱን ይወዳል።
ይሄ ሰውዬ እኮ ሚስትና ልጁን እዛ በረሃ ላይ እርጉዝ ሆኖ እኮ ትቶ የመጣ በሽተኛ ሰው እኮ ነው።
የቷን ልጅ ነው ይዘን?
ምንድን ነው እኔ ኪያ መሰልኩባቸው አይደል?
እያንዳንዱ የምንለቀውን ቪዲዮ እየተከታተልክ ታየዋለህ አይደለ? ሞከርን ሞከርን አጣን። በቃ እሺ አልቻልንም። እሺ ምን እናድርግ?
ጅል ባትሆኑ ጥሩ።
ይኸውልህ እናቴ ትሰማኛለህ? ኪያን ላናገኛት እንችላለን። አንተ ግን በህይወት አትወጣም ከዚህ ቤት። ደረቅ ጡቷን እያጠባች እኮ ነው ያሳደገችው ልጅህን።
ህይወቴን እንዴት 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 90 ዲግሪ እንዴት እንዳመሳቀላችሁ ታውቃላችሁ።
ምን አድርገን አመሳቀል? ያንተን ህይወት የረበሽከው ኧረ
ምን አደረገች?
ሰላም የተወደዳችሁ ቤተሰቦቻችን እንዴት ናችሁ? ዛሬ ደስ በማይል ሁኔታ ነው የተገኘ ነው። ያው እንደተለመደው ኪዩ ከጠፋችበት ሰዓት ጀምሮ ምንም ደስ የሚል ነገር የለም። ግን ራሳችንን አበርትተን ያው የእሷ ጉዳይ የሆነ ደረጃ ላይ እስክንደርስ ድረስ በቃ ብርቱ መሆን ስላለብን ብቻ ነበረ እስካሁንም እንትን እያልን የነበረው። አሁን ደግሞ በጣም ነገሮች ከዛ የባሰ እየከበዱ ለውጤቱ እየቀረብን በመጣን ቁጥር የባሰ ነገሮች እየተወሳሰቡ እየከበዱ በጣም ግራ እየተጋባን ነው እየመጣን ያለ ነው። ምክንያቱም ከዚህ በፊት ያለውን ነገር ታውቃላችሁ። አጋቹ ራሱ ማለትም ናቲ ፊት ለፊት አግኝተነው ምንም ልናደርገው አልቻልንም ነበርና እንደውም ትዕዛዝ አዞን ጭምር ሁላ ነው የሄደው። አጠገባችን ሆኖ ፊት ለፊታችን ሆኖ እንዲህ የምንነካው ሆኖ ምንም ልናደርገው አልቻልንም። ያም ኪዩ አጠገቡ ስላለች አብራው ስላለች ነው። ምክንያቱም እሱን የሆነ ነገር ልናደርገው ብንችል ሰውየው በጣም እብድ ነው የሆነ አለ አይደል፣ እሷን risk ውስጥ መክተት ነው ወይም እሷን የሆነ ነገር ያደርግብናል ወይም ሊያደርግብን ይችላል የሚል ፍርሃት ይዞን ነው። እውነቱን ለመናገር ከሆነ በቃ እኔ ማልቀስም መሳቅም ደክሞኛል። የእውነት ነው የምላችሁ እና ሁሉም ሰው እንደዚህ ስልችት ያለ ይመስለኛል ሁሉም ነገር ማለት ነው። እና ግን እንደዚህ መሆኑ ምን ማድረግ እንዳለብን እንኳን በትክክል አናውቅም። እኛ ብቻ አይደለንም፣ ፖሊሶችም የተለያዩ ሊያግዙን የሚችሉ አካላቶች ሁላ በዚህ ጉዳይ ላይ እጃቸውን አስገብተዋል። ግን ይህን ሰውዬ መንካት እንኳን አልቻልንም። ምክንያቱም መጀመሪያ እሱ እጅግ በጣም ረጅም ጊዜ እኔና ኪዩ አብረን ጥሩ ሁኔታ ላይ ወይም ደግሞ በቃ አብራ ህይወታችንን በምናሳልፍበት ጊዜ እሱ ይህ ሁሉ ነገር ሲዘጋጅበት ስለቆየ አንዱን ስንደፍንበት ሌላውን እየከፈተ ሌላውን ስንትን ስንለው ሌላውን ሌላውን በጣም ረጅም ጊዜ ሲያስብበት የነበረ ነገር ነው። ይህንን ነገር ለማድረግ ብሎ ኪያን ለማገት ብሎ ቤቱን ሽጦ ገንዘብ እስከ ማሰባሰቡ ላይ የደረሰ ሰው ነውና አሁን ላይ በቃ ጭራሽ አሁን ያላችሁበት ድረስ እዛው ስራ ቦታ ነው መምጣት የምፈልገው ምናምን ነገር እና እዛው መጥቼ ስላለው ነገር ላወራችሁ እፈልጋለሁ ምናምን ነገር አለ። እናትየውም ጋር ሄደን የተፈጠረውን ነገር የምታውቁት ነው። ማለትም የቡጡ ሀያት ጋር ሄደን ልናናግራት ሞክረን ነበር። እግራቸውም ላይ ወድቀናል። ምንም አይነት ነገር እኔ በፍጹም እንደዚህ አይነት risk ውስጥ አልገባም፣ ልጄን አሳልፌ ልሰጥ አልችልም፣ የልጅ ልጄን የልጄን አይን ማያ ምናምን ነገር አሉ። እኔ አልፈርድባቸውም እውነቱን ለመናገር ከሆነ ምክንያቱም ማንኛውም ሰው ቢሆን እንደዚህ አይነት risk ውስጥ ለመግባት በጣም ይከብደዋል። እኔም ደግሞ ኪዩን ለማስለቀቅ ብዬ ሌላ ህይወትን አደጋ ላይ መጣል በጣም ነው የሚከብደኝ እውነቱን ለመናገር ከሆነ። እስኪ እነ ቶፋ የምትሏቸውን ነገር ካለ ሰውዬው እስኪመጣ ማድረግ ያለብንን አንዳንድ ነገሮች ዮኒም ሀሳብ ትሰጥበታለች። በአጋጣሚ ማይኮችንም ምናምን ነገር ይዘን የነበረው ስራም እየሰራን በሌላ ጉዳይም እየተወያየን ባለንበት ሁኔታ ነው ደውሎ እንደዚህ ያለ ሁላችንም ስቱዲዮ ስንሰባሰብ ያው እሱ እዚህ ስለቀጠረን ብቻ ሳይሆን መጀመሪያም እዚሁ በአንዳንድ ጉዳዮች ላይ እያወራን ስለነበረ ነው በአጋጣሚ ሆኖ እና እዚሁ ካሜራ በልተን ስላለው ነገር እናንተም በደንብ እንድታውቁ ከማሰብ አንጻር ነው ካሜራውንም ሳናጠፋው ካለንበት ግን ልብስ ጋር አንድ ላይ ቀጥታ የገባንላችሁና እስኪ እነ ቶፋ የሚሏችሁ ምንድን
ወደድክም ጠላህም አላውቅም፣ እንዴት ምን ማድረግ እንዳለብን ባላውቅም አሁን ምንም ምርጫ እንደሌለን በቃ ገብቶኛል። ምንም option የለንም፣ ሁሉንም አዘጋጅተናል። ስለዚህ እዚህ ነው ድጋሚ ቡጡን አምጡልኝ የሚል አይነት ነገር መደራደሪያ ሀሳብ የሚያመጣ ከሆነ እሱ ራሱ መውጣት ያለበት ከዚህ አይወጣም።
እንዴት አልገባኝም። ቶፋ ምን እንድናደርገው ልንገለው?
ሌላ መደራደር ሀሳብ ካለው ገንዘብ ስጡኝ ምናምን የሚል ከሆነ ያለንን ያህል ካለንም በላይ ሰብስበን ምናምን ነገር ገንዘብ እንሰጠዋለን።
እሺ
ከዛ ውጪ ግን አሁን ድጋሚ ቡጡን አምጡልኝ የሚል ከሆነ የማይሆን ነገር ነው። ስለዚህ ሌላ አማራጭ የለንም። እንዳገታት እኛም እናግተዋለን።
ቶፋ በዚህ ሀሳብ ደግሞ ጭራሽ እንደማልስማማውና ይህንን ነገር ደግሞ ጭራሽ ስታነሳው ራሱ እንደሚያመኝ ቀድሜ ልንገርህ።
ምክንያቱም ስላመመ ስላላመመ ጉዳይ አይደለም።
ግን በእንደዚህ አይነት ሁኔታ በቃ እንደዚህ ከሆነ ደግሞ የፈለገ ነገር ቢሆን እንዲህ እንድታደርግ አልፈቅድልህም ቶፋ። እኔ ላይ እኔን ገለህ እኔ ሬሳ ላይ ተረማምደህ ከፈለክ እሱን ትይዘዋለህ። እኔ መጀመሪያ የሚሆን ገና ሳይመጣ ሰውየው እንግባባ፣ እንስማማ በዚህ ጉዳይ ሰውየውን እንዲህ ጫፉን እንድትነኩት አልፈቅድም።
የሚባል ነገር አስፈላጊ ከሆነ አንተንም ማሰሪ ነው እዛው ወደዛ እዛ ለማስቀመጥ።
ቶፋ እኔን የፈለግከውን ነገር አድርገህ ግደለኝና ከፈለክ የፈለግከውን ነገር ወስን ብያለሁ። እሱን እዚህ በምንይዝበት moment
ሌላ ምርጫ አለህ ወይ?
ሌላ እንሞክራለን እንሞክራለን።
አለህ ወይ የሚባል ነገር እየሞከርን ነበር።
አሁን
ባለፈው የሆነ እንኳን በዛ ልክ ማለት ነው ካልመታሁት ቀጥቀጥኩት ሲል እኮ ተው ሌላ ምርጫ የለንም ምናምን ብለን ያለንን ምርጫ እየሞከርን ነበር። ቡቱን አሁንም ድጋሚ አምጡልኝ የሚል ከሆነ ሌላ ምርጫ የለንም። እሱም እዚሁ ይያዛታል ማለት ነው። ኪያን እስካላመጣ ድረስ እዚሁ ታስሮ አሳሩ ሲበላ እንደ ቤቴ ይናገራል።
ይኸውልህ አንድ እንድታዳምጠኝ የምፈልገው ነገር ቢኖር ማለት ነው፣ እሺ ቢያንስ በ30 ደቂቃ ውስጥ ወይም ደግሞ በ40 ደቂቃ ውስጥ ከዛ ስቱዲዮ ውስጥ ካልወጣው ኪዩዋን ግደሏት ብሎ መጥቶ ቢሆን እኛ ይህንን ሰውዬ እዚህ አፍነን ይዘነው ምን ልናደርገው ነው? የኪያ የሆነ ነገር ብትሆንብኝና ምን ልሆን ነው እኔ ከዛ በኋላ?
የትኛውም ሰው ለነፍሱ ያስባል፣ ለነፍሱ ይጨነቃል።
ጤነኛ አይደለም።
እሷን ገድሏት እሱ በሕይወት ሊኖር ነው? እንዴት ነው የሚያስበው እንደዛ?
ቶፋ የሚዲያ ሰው ናት።
የሚዲያ ሰው ስለሆነ
አዳምጠኝ፣ ልልህ የፈለኩት አይደለም፣ ልልህ የፈለኩትን አዳምጠኝ። የሚዲያ ሰው ናት። ዛሬ ባይሆን ነገ ከነገ ወዲያ ላይ ሁሉም ሰው ያየኛል፣ ህብረተሰቡ ያየኛል፣ ቤተሰብ ያየኛል፣ ፖሊሶች ያዩኛል ብሎ ያላሰበ ሰውዬ አሁን እንደዚህ አይነት risk ወስዶ
ምንም ሌላ ምርጫ ካልሰጠን ሌላ ምንም አማራጭ የለንም።
እኔን ቀይራችሁ በኪያ ስጡት። በቃ
አስፈላጊ ከሆነ የምናደርገው ነገር እኮ ነው።
በቃ እኔን መበቀልም ይፈልጋል አይደል? በቃ እኔን ተቀይሮ ይሰጠው። ገንዘብ የሚጠይቀኝ ከሆነም ይኸውልህ ዮኒ፣ ገንዘብ
አስፈላጊ ከሆነ አሁን ለአንተ መከራከር ምንም እዚህ ላይ ጥቅም የለውም። አስፈላጊ ከሆነ አንተንም እናስራለን። እውነቱን እኮ ነው።
እሺ ዮና፣ አንተ ይሄንን ነገር አስረዳኝ። አስፈላጊነቱ ኪዩን በ30 እና በ20 ደቂቃ ውስጥ ተመልሼ ካልመጣው ግደሏት ብሎ ቢሆን
ምን ያህል እርግጠኛ ነሽ? ምን ያህል እርግጠኛ ነሽ?
ብሏል እኮ እያልኩ አይደለም። እኔ ከሱ ጋር የለውም እኮ።
እኔ ደግሞ እያልኩኝ ነው።
ገባህ አይደል? ይሄ ደግሞ
ምክንያቱም ሰው ነው፣ ነፍሱን ይፈልጋል፣ ነፍሱን ይወዳል።
ይሄ ሰውዬ እኮ ሚስትና ልጁን እዛ በረሃ ላይ እርጉዝ ሆኖ እኮ ትቶ የመጣ በሽተኛ ሰው እኮ ነው።
ራስ ወዳድ ስለሆነ ነው። ስለዚህ አሁንም ራስ ወዳድ ነው፣ ራሱን በጣም ይወዳል።
ራሱን የሚወድ ሰው እንደዚህ ያደርጋል? ራሱን የሚወድ
ሰው ነው
ባይወድ ነው ጥሎ የሚመጣው።
ራሱን ባይወድ ኖሮ ሚስቱ ነፍሰ ጡር በነበረችበት ሰዓት ላይ ያግዛት ነበረ። ገንዘብ ስለቸገረኝ ነው በጊዜው ጥያት ሄድኩት ነው ያለን ትዝ ካለ የነገረን።
በጣም
ስለዚህ ይሄ ልጅ ራሱን የማይወድ ሰው ቢሆን፣ ለሰው የሚጨነቅ ቢሆን ኖሮ ያኔ የሆነ ነገር ያደርግላት ነበር። ራሱን በጣም ነው የሚወደው። ራሱን በጣም የሚወድ ሰው ደግሞ ለነፍሱ ይሳሳል።
በጣም
ስለዚህ ከመጣ አማራጭ ካልሰጠን እንደ ቤካ አስረን እየገረፍን እንዲያወራ እናደርገዋለን።
ቶፋ ማሰር መግረፉ እኮ በጣም ተራ ነገር ነው።
ሌላ አማራጭ አለ?
ማንንም መግረፍ ይቻላል ነው የምልህ።
ቆይ ቆይ፣ አሁን ይሄ ሁሉ ነገር አይሆንም ከተባለ እሺ ሌላ አማራጭ አለ?
እሺ እሺ አንድ ነገር ልንገራችሁ። የኪያን አጎት፣ የኪያን አክስት፣ የሰላምን እህትና ሰላምን ብሎም በዙሪያቸው ያሉ ሰዎችን እዛ ሁሉ ሰዎች ጋር ስንደርስ በእኛ እውቀትና ችሎታ ነው ወይስ የፈጣሪ እርዳታ ታክሎበት ነው እዛ ድረስ የደረስነው? ዛሬም ፈጣሪ ይረዳናል፣ የሆነ መውጫ ያዘጋጅልናል። እንደዚህ አይተወንም። እንታገስ።
ስትለፋ ነው የሚያደርገው። በቃ እንይዟለን። ቶፋ እንዳለው እንይዟለን። በቃ
አሁንም እኮ ናቲ እጃችን ላይ እንዲገባ እያደረገ ያለው ፈጣሪ ያመጣልህን ርስት ደግሞ ከመለስክ ደግሞ ያንተ ችግር ነው።
እስኪ አንድ ጥያቄ ልጠይቅህ ቶፋ፣ አንድ ጥያቄ ልጠይቃችሁ። ይህ ሰው ይሄ
ምንም አማራጭ አይኖረውም።
በዚህ ልክ ተማምኖ እዚህ የሚመጣበትን ነገር የሰረቀ ሌባ፣ ያገተ ሰው ደረቱን ነፍቶ ህግ ባለበት ሀገር ህግ የሚገኝበት ቦታ ላይ ደረቱን ነፍቶ ይመጣል። የተማመነበት ወይ ያዘጋጀው ነገር ባይኖር
ይኑር።
ነገር ኪያ እሱ ጋር መሆኗ ብቻ ነው
እኮ ኪያ እሱ ጋር መሆኗ ለሱ ምንም ነገር እንደማይነካው ያውቃል። ሀሳቤን ተረዳኛ። ለምን አጥፍቶ የሚጠፋ ሰው ቢሆንስ ይሄ ልጅ ኪዩን ገድሏት እሷንም ቢገል ራሱን ቢያጠፋስ?
አሁን ላይ ምንም ባልመጣበት በሌለበት ነገር ነው እየተጨቃጨቅን ያለነው። መጥቶ ምን አይነት አማራጭ ሊሰጠን እንደሚችል አሁን የሚያከራክረንም ነገር ላይፈጠር ይችል ይሆናል። ስለዚህ አሁን ምን ታደርጋለህ መሰለህ፣ ይሄኛውን ካሜራ ሲመጣ ነባ እዛች ጋር የሚጠብቀው እናደርጋለን። In case ቢሆን የሚጠቅመን ነገር ካለ እሱ እንዳያየው አድርገን መደበቅ እንችላለን።
ምን እንደዚህ ሲሆን
እሺ ላይለን ይችላል፣ እንደ ልቡ ላያወራ ይችላል። እሱ ችግር የለውም። እንደ ልቡ ደስ ብሎት ላያወራ ይችላል። ቢያንስ ቢያንስ እንኳን ማለት ነው ለነፍሱ እንኳን የማይፈራ ከሆነ at least በህግ እንኳን እንድንከሰው እንኳን ከፈለገ ወይ ደግሞ የሆነ አይነት ፍንጭ የሚነግረን ከሆነ in case ጭንቅላታችን እንኳን መርሳት የሚችላቸው ነገሮች ምናምን ሊፈጠሩ ይችላሉ። ስለዚህ በካሜራ የተያዘ ነገር ምንም ጉዳት የለውም። ከተቻለ ይኸውልሽ ነባ ምን ታደርጋለህ መሰለህ፣ ካሜራውን እላይ ትሰቅልልናለህ፣ ድምፅ ደግሞ ማለት ነው እና እዚህ ላይ ብትሰቅለው እዚህ ጋር እዚህ ላይ ይሰቀልና እሱ ነው እዛ ላይ ሰቀለው እንቀጥለው እንዳይታይ። ስለዚህ ይኸውልህ አሁን ከተቻለ በሰላማዊ መንገድ እንፈተዋለን።
ቶፋ በፈጠረ እኔ የእሱ ሳይሆን የአንተ እግር ላይ ልጆች ቶፋ እሱ የማይፈልገውን ነገር የሚጠራጠርበት ነገር በፍጹም ምንም እንዳታደርግ።
አኑ ትሰማኛለህ? እንዲህ እንደምናስብ ስለሚያውቅ ነው እሱም አስቀድሞ ደረቱን ነፍቶ የሚመጣው። እዚህ ባልጠበቀውና ባላሰበው መንገድ ነው ይዘን ማስቀረት።
አይሆንም። ምን ትተህ ይሆናል ነው መያዝ ያለብህ። ዮና በቀደም እንደ በቀደሙ ዘለህ እንዳትይዘው፣ ሲመጣ ትንከባከበዋለህ። በጣም ከሚገባው በላይ ቶፋ ማለት ነው። እሺ ብቻ ብለህ ያላመንክበትን ነገር ነው እሺ እያልከኝ ያለው። ሲመጣ ግን እባክህ ቶፋ ልለምንህ፣ የዚህች ልጅ ህይወት risk ውስጥ እንዳትከቱ፣ አደጋ ላይ እንዳትከቱ።
እሱንማ እዚህ ጋር አስቀምጠው።
ቶፋ እባካችሁ የልጅቷን ህይወት አደጋ ውስጥ እንዳትከቱ፣ እሱን እሱ ይዛላችሁ ብላችሁ
እደብቀዋለሁ። በቃ ካሜራውን እዚህ ጋር አስቀምጠው።
የልጅቷን ህይወት አደጋ ላይ እንዳትከቱ፣ እሱን ይዛለሁ ብላችሁ እሱ የሆነ የተማመነበት ነገር ሳይኖር እዛው እመጣለሁ አይልም።
ይሄን ስለሚያስብ ፍራቻችን ስለሚያስብ ነው፣ እሱም ስለሚጠብቀው ነው። በቃ ሌላ ነገር አይደለም።
አዎ የምንፈራበት የራሳችን ሆነ ዋጋ ያላት
ነባ
ቶፋ ቦታ በመቀየር እዚህ ጋር እዛ ጋር በመምጣት እኮ ሀሳብ አይመጣም እኮ። የሆነ የምታስበው ሀሳብ ካለ የሆነ ነገር ንገረኝ።
ኧረ እኔ ለሀሳቡ አይደለም እዛ ጋር ከተቀመጠ ብዬ ነው።
ሲመጣ በቃ ልክ እንደዚህ የሆነ አለ አይደለ እሱ ጋር ሁሉንም ነገሮች አረጋግተን ተለማምጠን እጁንም ዘመን ቢሆን ማለት ነው የሆነ አማራጮች ካለ ልክ እንደዛ ነው የምናደርገው። ቶፋ አደራ ብያለሁ።
አሁን እዚህ ደርሷል። Already ፎቁን እየወጣ ነው አላልክም እንዴ?
ታዲያ ምን ጨነቀኝ እኮ እናንተ ዮኒ እንደ በቀደሙ ደበድበዋለሁ፣ አንተ ደግሞ አስፈራራዋለሁ ምናምን የለም።
በቃ ደረጃውን እየወጣ ነው። በቃ ዝም ብለን እንጠብቀው።
ወይ ድጋሚ ደውልለት እስኪ።
ሰላም ነው? ሰላም ነው? እንዴት ነው? ሰላም ነው? እሺ፣ እንዴት ናችሁ? ምን ነው ጠፋችሁ?
ናቲ ጉዳዩ ምን መሰለህ፣ ሀያትዮ ጋር ሄደን ልክ እንዳልክን
ያውቃል እኮ አሁን ምን ነው የምትነግረው? እያንዳንዱን ነገር እያንዳንድ እግር በእግር ይከታተለን የለ
ምናልባት ብዬ እኮ ነው። እሺ
ቆይ ናቲ ያለውን ነገር ታውቃለህ አይደል?
ቪዲዮን አይተኸዋል? እናትየው ጋር ሄደን ስናለቅስባት እግሯ ላይ ስንወድቅ የቻልነውን ሁሉ እየሞከርን ነበር እኮ። ሴትየዋ ልክ እንደዛው
ያውቃል እኮ አሁን ዝም ብለህ እኮ ነው የምትደክመው።
እኮ ቶፋ ቢያንስ እናስረዳው
ያውቃል እኮ ያየ ማለት ቪዲዮን እያንዳንዱን ነገር ነው የሚከታተለው እኮ።
እሺ አሁን በቃ ለምን እንደጠራህን ንገረን። እኛ ተረጋግተናል። አሁን አንተን እንገናኝ እየመጣሁ ነው ስራ ቦታችን ድረስ ያልከው ምንድን ነው? ምን ልትል ነው?
በድብቅ አስቀምጣችሁታል። ያን የተለመደ ካሜራዎች
ማለት መደበቅ ለዚህ ምን አስፈላጊ ነው?
እኔ ችግር የለብኝም። እዚህ ጋር
ለምን እንደብቃለን? ማን
ምንም ፈታ ብለና እዚህ ጋር ነው።
ቆይ ማለት ለምን
ዛሬ ካሜራ ላይ አልገጠማችሁም? የትም ቦታ
ቆይ ለምን አስፈለገ ካሜራ መስቀላችን? አንተ እንደሆነ የትኛውም ቦታ ላይ ዝም ብለህ
እናንተና ካሜራ መች ተለያይታችሁ ታውቃላችሁ?
ብንገጥምስ ምን ታመጣለህ?
ናቲ ይኸውልህ አንተን የሚጎዳ ነገር በፍጹም አናደርግም። ምክንያቱም አንተን የመጉዳት ሀሳብ የለንም በዚህ ሰዓት ላይ።
የሆነ ቦታ ወይ እዚህ ጋር ነው የምታደርጉት የምትችሉት።
ቆይ ምን ያስፈራሃል? ማለት አዲስ አይደለ ለአንተ።
ይኸውልህ እኔ ላይ አይደለም የምትፈርደው፣ ይኸውልህ ኪያ ላይ ነው የምትፈርደው። ይኸውልህ አንድ የጅል ስራ እሰራለሁ ብትል እኔ ካሜራ ካላገኘሁት
አሁን ቁጭ ብለህ ማውራት ስላለብን ነገር ብናወራ ይሻላል።
እና ምንም አላስቀመጥንም እኮ አለ።
ምንድን ነው ምን
እኔ እኮ ብታስቀምጠውም ችግር የለብኝም። ግን ካሜራ አድርጋችኋል የሆነ ቦታ ጠንስሳችሁ ነው የጠበቃችሁ።
አንተ እኮ ነው የጠራህን አይደል እንዴ?
ይሄ light ታዲያ ከየት መጣ? ስራ የሰራችሁ ነበር እንዴ ነው?
አዎ ስራ እየሰራን ስትደውል ነው ና እዛው ነኝ ያልኩህ እኔ አይደል እንዴ?
እናንተ አሁን በዚህ ሁኔታ ሆናችሁ ስራ ይሰራላችሁ?
ናቲ አሁን አንተ እኛን የመውቀስ ሞራሉ አለ በዚህ ሰዓት?
ያገኘዋለሁ ልንገርህ። የለም ብላችሁ
ና ምንም የለም እኮ አልን እኮ ና በቃ።
ያ ምንድን ነው ታዲያ? እዛ ጋር የምታየኝ ዳንቴል ያለበሳችሁ
አናርዶስ ነው ይቅር እናንተ ናችሁ። አንተ እሺ ናቲ ተሳስተን ነው ማለት ስራ እየሰራን ስለነበረ ነው እንዳልኩህ ስራ እየሰራን ስለነበረ ነው እያልኩህ
እዚህ ጋር አምጡ እንደውም እኔ ልንገርህ
እነዚህ ነገሮች የከተማ
በደንብ እየተቀረጽኩ ነው። እንደውም ዛሬ እስኪ ቅረጽኝ። እኔ ምን ካሜራ ምን ያመጣል? ህግም አልፈራም ካሜራም አልፈራም።
ያለኸው ሶፊ ፊልም production ውስጥ ነው አይደል እንዴ? ፎቶ ስቱዲዮ ውስጥ ነው ያለው አይደል? በቃ እዛ የሆኑ አንዳንድ ስራዎች ነበሩ። በዛ አጋጣሚ
ምን እኮ የዛናል ማብራራት አይጠበቅብን። በቃ እየቀረጽን ነበረ፣ እየቀረጽን ነበረ። አዎ ምን ይጠበስ ታዲያ? እሺ ምን ይሁን? ይዛውና ነባ
አምጣው ምንድን ነው
ነባ ጥሩ
ካሜራ ትልቅ ነገር አደረጋችሁ ምንድን ነው
እንዴ? እና እንድናፍር ምናምን ነው እንዴ? ስላስቀመጠ ምናምን ሸሚዘን ምናምን መስሎ ነው።
ነባስ እዚህ ጋር ይምጣ እያለ ነው ካሜራው። እስኪ ምን እንደሚጠቅመው እናያለን። እስኪ አምጣው።
አምጣው እስኪ እዚህ ጋር።
ቆይ አንተ ጨዋታውን ትተህ ወደ ቁም ነገሩ
በጣም እድለኛ ነኝ። ሶስት የኪያ አፍቃሪዎች እስኪ ከእናንተ ጋር እስኪ
ማነው ሶስት የኪያ አፍቃሪዎች የምትለው? ሁለት ቤተሰቦቿ ናቸው። እሱ ወንድሟ ነው።
ኧረ ተው እስኪ በእናትህ።
ያም ቢሆን የልብ ጓደኛው ነው።
ሶስት ሰው እንደዚህ ለእሷ የሚንገባ
አረ በፈጠረ ለአፍለከት ይኑር። ቢያንስ አሁን እዚህ ጋር ማለት ነው ሌላ እባክህ በፈጠረ ያን ደግሞ እኛን የሚመለከት ነገር ነው፣ የእኛ ጉዳይ ነው። እሱን እኛ እንጨርሰዋለን። አሁን አንተን እያልኩ ያለሁት እየነገርኩ ያለሁት ሀያትየው ያለችንን ነገር በጠቅላላ አይተሃል አይደል? ሌላ አማራጭ የምትለው ነገር ካለ ስጠን፣ ካለበለዚያ ደግሞ ወይ በገንዘብ ወይ በሌላ ነገር ወይ ደግሞ ከ2 ዓመት በኋላ ልጄ
በቃ አታሰልቸኝ። እኔ የመጣሁት ዛሬ የሚሆን ነገር የባለፈው እንድትደግምልኝ አይደለም። እኔ አያትየውን አናግረህልኝ ይዘህልኝና ብዬሃለሁ እንዴ? ይዘህልኝና ልጄን ያልኩህ
ሀያትየው ነገርኩህ እኮ ይቺ 2 ዓመት ያህል በቅጡ እንኳን በስትክክል ያልሞላት ልጅን እንዴት አሳልፌ ደም የሆነች ልጅ ለወጣት እሰጣለሁ አለች።
ስለሱ ነገር ምን አብራራ
እንኳን ለማያውቃት አባቷ ለእናንተ እንኳን ኪያ እንኳን ቤቷ ወስዳ ላሳድግ ብትል ለኪያ እንኳን ቤቷ አልሰጣትም ነው ያሉት። ሰምተሃል?
እኔ ምን ያገባኛል ታዲያ? ይሄ ከኔ ህይወት ጋር ምን ያገናኛል? እስኪ
ቆይ አሁን አንተ ምንድን ነው ቆይ የምትለኝ?
በጣም የተጸጸትበትን ነገር አደርገዋለሁ።
ገባኝ። ቆይ አሁን አንተ ምንድን ነው ምን አድርጎ ነው ቆይ የምትለን? እሺ
ልጅቷን ይዘልችልኝ አመጡ።
የቷን ልጅ ነው ይዘን
ምንድን ነው እኔ ኪያ ነው ሰኩባቸው አይደል?
እያንዳንዱ የምንለቀውን ቪዲዮ እየተከታተልክ ታየዋለህ አይደለ? ሞከርን ሞከርን አጣን። በቃ እሺ አልቻልንም። እሺ ምን እናድርግ?
ሞክራ ድጋሚ።
አሁን ይኸውልህ እሱን ተዋውና ገንዘብህን እንመልስልህ። እስከዛሬ ያወጣውን ገንዘብ አንድ በአንድ ንገረና እንመልስልህ።
ክስም አንከፍትም።
የገንዘቡ ጉዳይ በኋላ
ክሱም ይቅር በቃ።
ቆይ እስቲ ምን ማን ነው? ቆይ እስቲ ከጀርባ ያለው በዚህ ልክ ቆይ ምንድን ነው?
እናንተ በጣም ቀላሎች ናችሁ። እውነቴን እኮ ነው።
ሲጋራ ልታጨስ ነው እዚህ? ኧረ ትንሽ እንኳን የሆነ ለማንነት ትንሽ ለከት ቶፋይት ነው።
እናንተ ላይ በነፍስ ስጋችሁ ቢጫወትባችሁ ራሱ ያንሳችሁ። ነገር እኔ በአሁኑ ሰዓት ከልጅ ውጭ ሌላ ነገር ምንም አለ።
እሺ ታዲያ ለአንተ ነው ታምኖ አንተ ራሱ በእንደዚህ አይነት ሁኔታ ልጅቷ ጤነኛ ትሆናለች። ሲጋራ
እኔ ነኝ እንጂ ማጨሰው ልጄ ናት እኔ የምታጨሰው።
አንተ አጨስክ ማለት እሷ አጨሰች ማለት አይደለም እንዴ?
በምንድን ነው
Passive smoker ስለሚባል ነገር የተማርኩ ነኝ፣ ዩኒቨርሲቲ ደርሼ ነው የመጣሁት ብለሃል አይደል?
ተረት ተረትን በእናትህ። እኔ አሁን አንድ ነገር ልንገርህ፣ ስመጣ አንድ ሰዓት ከዚህ ስቱዲዮ በሰላም ካልወጣሁ ምናምን እንዲህ እንዳትጨቃጨቁ። እኔ ከመምጣቴ በፊት ይኸውልህ ምን አይነት ነገር ተናግሬ መሰለኝ የመጣሁት ለሚለቁባት ሰዎች ሄጄ ከአንድ ሰዓት በኋላ ስልክ እንኳን ካልደወልኩላችሁ ነገር
አሁን አብሮ ካልመጡ አብሮ ካልመጡ ነው
ምን ያደርጋሉ?
እኔ እኮ ምን አይነት ሞራል እንዳለ
ካልመጣ ምን
አንድ ሰዓት ውስጥ ካልተመለስኩኝ ሶስታችሁ መጀመሪያ የምታደርጉት ቪዲዮ እየቀረጻችሁ ድፈሯት ነው።
ጸጉሯን አንዷን ጸጉሯን በለው ቢነኳት ማለት ነው እገላለሁ። በቁም ነው የማቃጥልላት።
ይኩት
ምንድን
ሰውዬ ይሄ ጩኸትህ ግን ይኸውልህ ዋጋ ያስከፍላል። ከዚያ አንተ ራስህ
የአሁኑን ቃል ብትደግም
ሂድና እዛ ጋር ቁጭ በል። እየሰማኸኝ ነው? ሂድና እዛ ጋር ቁጭ በል።
ባልሰማስ?
አንተ ምንድን ነው ያልከው? አንተ ውሻ! ምን አይነት ህሊና ያለ፣ ምን አይነት ቆሻሻ ጭንቅላት ነው ያለህ?
እሱን ካልፈለግህ ይኸውልህ አርፈህ ቁጭ በል።
አፈቅራታለሁ እወዳታለሁ ብለህ እንደዛ አገሩን ትበጠብጣ ነበር።
ይኸውልህ አርፈህ ቁጭ በል። አሁንም አርፈህ ቁጭ በል።
እንዴት ነው እንደዚህ አይነት ቃል የሚወጣልህ? አቡ እንደዚህ አይነት አስተሳሰብ እንዴት ነው ልታስብ የምትችል? የሰው ልጅ አይደለም እንዴ? ከሰው ልጅ አልተፈጠርክም እንዴ?
ህይወትህን ይኸውልህ ላመሳቅለው እኔ ቆርጬ ተነስቻለሁ። ይኸውልህ ጅል ባትሆን ጥሩ ነው።
ይኸውልህ እናቴ ትሰማኛለህ? ኪያን ላናገኛት እንችላለን። አንተ ግን በህይወት አትወጣም ከዚህ ቤት። እሺ?
የእናንተ ህይወት ደግሞ አመሳቅዬው በሞትም ምንም አይመስለኝም። አብረን ገደል እንገባታለን እንጂ እናንተ በታብላችሁ ልትኖሩ አስባችሁ
አንቺ ቁጭ በይ።
አስበዋለሁ።
ድጋሚ አሁኑን ቃል ተናገርና ማለት ነው እንዳታስብ።
ይህ ልጅ በተለይ ይህ ልጅ በተለይ ያስፈልጋል።
ችግር የለውም እንዳታስብ። ከዚህ መውጣት አይደለም መተንፈስ እንዳታስብ።
ስለ ኪያ እንዴት እንደዚህ አይነት ነገር ትናገራለህ?
ፍቅር እንዲወጣ
አንተ ቆይ ልጅህን እኮ ማለት ነው።
ስማ፣ እንደዚህ ፎቶ ልክልህና ይኸውልህ ፍቅር እንዲወጣ ልበላ
ከዚህ ስትወጣ ብልትህን ቆርጬ ድጋሚ ብልትህን ቆርጬ አንተ
አየኸው አይደለ? አየኸው አይደለ? አየኸዋ በምን ልክ እንደሚዳፈረን ዝም ስላልነው ነው እዚህ ቤታችን ስር መጥቶ የሚፈነዳብን።
አሁን ባይሆን የቀረው አንድ ሰዓት ነው ብያለሁ።
አንተ ቆይ ምን አይነት
ባፈጀው ጥሩ ነው።
ናቲ ይኸውልህ እኔ እንኳን ምንም ባላደርግ ማለት ነው። እኔ እንኳን
በስነ ስርዓት ቁጭ በልና አውራኝ። የመጣሁት ላወራ ነው አይደል? እኔ ራሴ ስራ ቦታ የመጣሁት
አንተ ቆይ ኪያ እንዴት በዚህ ልክ ታስባታለህ? ደረቅ ጡቷን እያጠባች እኮ ነው ያሳደገችው ልጅህን።
ህይወቴን እንዴት 90 ዲግሪ እንዴት እንዳመሳቀላችሁ ታውቃላችሁ።
ምን አድርገን አመሳቀል? ያንተን ህይወት የረበሽከው ያመሳቀልከው አንተ ነህ እንጂ፣ አንተ ነህ እንጂ ራስህን ህይወት ያመሳቀልከው።
ምን አደረገች እኮ እንመልስልሃለን፣ እንመልስልሃለን ገንዘብ።
ልጅ ይዘህ ገግመህ እዛ አሳድጋለሁ ምን እላለሁ ምናምን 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 ብለህ
እሺ እሺ ሁሉንም ተው። የቡጡን እናት በአጋጣሚ ነው ከእሷ ጋር እንደዚህ አይነት ነገር ውስጥ የገባ ነው። ምፈልጋት ኪያን ነበር ስትል አልነበር እንዴ? ኪያን አፈቅራታለሁ የልጄ እናት እንደውም እሷ ናት ምናምን ብለህ ስትቀውጠው ያ ሁሉ ነገር እሷ ላይ እንዴት አስችለህ ሶስትና አራት ወንዶችን ትቼባት ነው የመጣሁት እንዴት ትላለህ?
አይ አይደለም፣ ሲጋራው ምናምን ምን ያህል አንተ ራስህ ራስ ወዳድ ነህ። እዚህ ጋር ሚስትህን የምታክል ነገር ይዤ በአሁን በሲጋራ እንዴት ትሸሻለህ? አየህ ጊዜ እንዴት
የኪያን ህይወት እንደዚህ መጫወቻ ታደርገዋለህ?
ገና ሻምፔን እንዲህ ማረግበት ቀን ነው ዛሬ።
እሺ ሻምፔን እንደዛ የምታደርግበት ከፈለግከው ሴቶች ጋር የምትወጣበትን ገንዘብ እንስጥ አልኩህ። የፈለግክበት ዓለም የፈለግክበት ቦታ ሂድ። የምንችለውን ሁሉ ንብረታችንን ሁላ ሽጠን የምትፈልገውን ያህል ሳንቲም እንስጥሃለን እኮ። በኪያ ህይወት ግን በኪያ ነፍስ ግን እንደዚህ አትቀልድ እባክህ፣ አትጩህ። ኪያ ለአንተ እንደዚህ መጥፎ ሰው አይደለችም። በፍጹም እንደዚህ አይደለችም። እየተናገረ እኮ ነው ደረቅ ጡቷን አጥብታ ነው ልጅን ያሳደገችው አለች እኮ።
አንድ አይነት ነገር ይሁን እንዴ?
እንዴት ነው የሚያስችል? እንዴት ነው?
ኧረ ፈጣ
አንተ በእናትህ የልጅ ወጣ እየተጫወትክ ነው። በእናትህ አንተ ይሄን ማድረግ እኛ አቅቶን ነው እንዴ? ይሄን ማድረግ እኛ አቅቶን ይመስላል? እስቲ እኔ ቢገልሽ ሽጉጥ እንኳን ቢደግምህ ማለት ነው መቀበል ያለብህ ለኪያ የምታስብ ከሆነ።
አንተ ደረቴ ሲጋራ አጠፋው።
ናቲ በጣም ይቅርታ።
አሁን
ይሄ ልጅ ለምን አታስወጣውም? ለምንድን ነው የሚኖረው? ይሄ ሰውዬ ሲመጣ
አንተ ቆይ አንተ ችግር የለም።
ከዚህ ህንፃ እወረውራለሁ።
አረ ዮና በፈጠረ በኪያ ጉዳይ ላይ በኪያ ነፍስ ነው እየተጫወትክ ያለው።
ይኸውልህ አንድ ነገር ልንገርህ፣ ስማኝ። ይኸውልህ እዚህ ጋር ስመጣ ማለት ነው፣ ይኸውልህ ስማ፣ እኔ ቁም ነገር ብዬ ነው የመጣሁት። እየሰማኝ ነው? ይሄን የልጅ ጨዋታ ነው። እዛ ሄድና ጩኸት አንተ አይደል ሲጋራ አጠፋ።
ማናችሁም ስለ ኪያ አታስቡ። ስለ ኪያ ግድ አይሰጣችሁም? ቶፋ ስለ ኪያ ግድ አይሰጥህም አንተ።
አይንህን ነው እሺ የማጠፋው።
ስለ አንተ ክብር ነው ግድ የሚሰጥህ ዮና፣ ስለ አንተ ክብር ነው ግድ የሚሰጥህ ቶፋ አንተ ስለ አንተ ክብር ነው ግድ የሚሰጥህ?
ክብር አላለም።
ይሄን የፈለከውን ነገር አድርግ። ኪያ ብቻ ይዘልኛል። የፈለከውን ነገር እኔን አድርገኝ።
አሁን ዝም ብለህ ቁጭ በለና ይኸውልህ ስማኝ። ያ
አሁን ቆይ ምን ያደረገ ነገር አለ?
ቃጠልከኝ።
ምን ያደረገ?
ምን ልታመጣ?
እንዲህ
ደረትህን አይደል? ገና
አንድ ያልገባህ ነገር ምን እንደሆነ ታውቃለህ?
እየሰማኸኝ ነው? እሱ ደረትህን ነው፣ እኔ አይንህን ነበር ማቃጥለው፣ እንዲህ ብሌንህን ማለት ነው። እሺ
የሰማኝ ነው። አሁን ይኸውልህ ስማ፣ አንድ ሰዓት ብዬ ይኸውልህ በጭቅጭቅ እዚህ ሰዓቱን እየገደልከው ነው። ይኸውልህ
ቶፋ እባካችሁ ለመረጋጋት ሞክሩ፣ ለመረጋጋት ሞክሩ።
እየሰማኸኝ ነው?
ይቺ ልጅ ነው የሆነ ነገር ከሆነች ግን ቶፋ ጸጸት፣ የፈለገውን ነገር ይናገር። በቃ በእጁ ስር ነህ። አዎ ኪያ እሱ ጋር ነው ያለችው። ይሆናል። ለምንድን ነው የማይገባ? ኪያ እኮ እሱ ጋር ነው ያለችው፣ እሱ ጋር ነው ያለችው፣ እሱ ጋር ነው ያለችው። ከዚህ በላይ እንዴት ላስረዳ? በኪያ ህይወት እኮ ነው የምንጫወተው ያለው።
እንደው እሱ ስለሆነ አዝኖልህ ነው። እሺ እኔ አይንህን ብሌንህን ነበር ማጠፋው እንደዚህ።
አረ ቶፋ በፈጠረ እኔ
ሀዘን ነው መቀመጥ የፈለጋችሁት?
ቶፋ አንድ ቀን እኮ ኪያን የሚገላምጣት ሰው አጠገቧ ሆኜ ባይ ማለት ነው እስከ ሞት ድረስ እሄድላታለሁ አይደለ? ከእናንተ ይበልጥ እኔ ይሰማኛል አይደል? የሚናገረው ነገር የሚያደርገው ነገር እኔ ይሰማኛል። እኔ
አማራጭ አለ።
አማራጭ ታዲያ እሱን በማቃጠል የልጅቷን ህይወት እዛ ውስጥ አደጋ ላይ መክተት ነው።
የሚናገረውን ነገር እየሰማህ አይደል?
የፈለገ ነገር ይናገር፣ አማራጭ አለ ሌላ የሚናገረው ነገር ከመስማት ውጪ?
እኔ ናቲ ላይ መሰለህ የምትጫወተው ይኸውልህ ልጅቷ ላይ ነው። እኔ ደግሞ እናንተ ለምታደርገው እያንዳንዱ ነገር ማለት ነው ስገባ ማረገው ነው የማውቀው።
ናቲ አንተም የምትናገረው ነገር ስርዓት ያዝና የቡጡና ቡጡና
ችግር የለውም።
ከዚህ በኋላ ይኸውልህ ምግቧንም ቀንሷለሁ። በቀን ሶስቴ ምናምን ምግብ ማቅረብላት እንዳይመስል አንድ ዳቦ እንዲወረወርኩላት ይኸውልህ አጥንቷን እልክላታለሁ።
ከዚህ ልጅህን የምትወዳት ከሆነ እኔም በልጅ ነው የምመጣው።
አዎ፣ ከዚህ በኋላ ይኸውልህ ግን ተሳስተህ የስድብ ቃል እንኳን ብትናገረኝ ማለት ነው ስቃይዋን ይኸውልህ በመቶ እጥፍ አበዛብሃለሁ።
እሰድብሃለሁ።
ናቲ ይኸውልህ አንድ ነገር ልንገርህ።
አኗር አንተ ራሱ እዛ ጋር በስነ ስርዓት እየሰማኸኝ ነው?
እሺ፣ አንድ ነገር አንተ ይኸውልህ እሺ ስማ አዳምጥ።
ልጅቷ ላይ ነው የምታከብደው እያለ እኔ ይኸውልህ በነካኝ ቁጥር እሷ ላይ ነው ይኸውልህ የምታበዛው።
እየተናገርክ ያለው ነገር እሺ እኛን ስደብ። አንተን እንዲህ እገልሃለሁ፣ ቆርጥሃለሁ፣ ፈጭሃለሁ በል። ኪያን ግን ስሟን አንስተህ እንደዚህ አይነት
እሷ ላይ ነው የማደርገው እያልኩ ምንም ነገር ብታደርግ ይኸውልህ እሷ ላይ ነው የማደርገው። ለዛ ነው ይኸውልህ ብቻዬን የምመጣው። እንደዚህ ተንጋግታችሁ እንዲህ ብትይዙ ምንም ማንፈራችሁ ለዚህ ነው። ሰማኝ ህይወቷ በእጄ ነው ያለው። እንደፈለግኩ አደርጋለሁ።
እሺ አሁን እኛ ምን እናድርግልሽ?
ባለፈው ምን ተባብለን
አልቻልንም። ሄደን ጠየቅን። አየህ አይደል እንዴ?
እኔ ምን አገባኝ?
እሺ ምንድን ነው ታዲያ የሚያገባህ አንተ?
እኔ መለከተኝ አድርግ ነው ያልኩህ እኮ እኔ። ተለማመጥብኝ አለ ይዘህልኝና ልጅቷ ነገር ልጅቷ ስታመጣ ልጅም ደግሞ ማለት ነው የምቀጥር ቦታ ይዞ ይመጣል።
እሺ
እኔ ራሴ
አሁን ደግሞ ልንገርህ እንደ ስላስያዛችሁ
እሺ ልጅ ነው በቃ አስተውሎ አይናገር ወይ ደግሞ በጣም ስሜታዊ ስለሆነ ነው።
በኋላ መጥቶ
እሺ ምን ብዬ ልንገርህ?
ውሰደኝ አልኩህ፣ ና ውሰደኝ።
ስሜታዊ ስለሆነ ነው።
ፍቅር ደግሞ ይለያል። ይሄ ራሱ እኮ ምን አይነት ፍቅር እንደያዘው እኔ
ችግር የለውም ተከትዬ እሄዳለሁ። አሁን ከፈለክ
አንተ የምትወደውን ሰው ቡጣን ካላመጣችሁልኝ ብለህ ነው ስሜታዊ የሆነ የሁሉ ነገር እያደረክ ያለው። እሱም እኮ በሚወደው ሰው እሱም በጓደኛው ነው የተመጣበት እኮ።
እኔ ትሰማኛለህ?
ስማ አንተ እንደውም ልንገርህ እውነቴን ነው የምልህ እንዲህ ደም እንባ አስለቅሳለሁ።
ችግር የለውም።
እኔ ያህል ደግሞ እንደምትወዳት ማላውቅ እንዳይመስልህ።
እቀበላለሁ።
ጠንቅቄ አውቃለሁ። እኔ እንደዚህ በነፍሰ ስጋ ጮትብሃለሁ። አይዞህ ሲጋራ ካላቃጠልከኝ ግን እኔ አንተ ያፈቀርክበትን ልብን ካላጠቆርኩልህ እኔ ደግሞ ታየዋለህ።
ማን አደርሶ እዛ ማን
ደም እንባ ታለቅሳለህ። አሁን
ናቲ ሌላ ምርጫ ካለ ስጠን። እኛ አልቻልንም። በቃሽ።
የት እንደምታደርሰን አሁን አንድ ነገር
ሌላ ምርጫ ስጠን።
እሺ ቡጣ 2 ዓመት ብቻ ትደግ ሀያቷ ጋር 2 ዓመት ብቻ ከዚህ በኋላ ስጠኝ።
ካደገች ካደገች በኋላማ ይኸውልህ ልንገርህ ለእኔም ሕግ እንደሚሰጠኝ አውቃለሁ። ስማ ግን አሁን ነው የምፈልገው ልጅ።
ምንድን ነው? ቆይ ለምንድን ነው አሁን የፈለካት?
ምን አይነት ህይወት እንዳማረኝ ታውቃለህ?
እንዴት ነው እንደዚህ ዝም የምትለው?
እስቲ ቁጭ በል፣ እስቲ ቁጭ በል፣ እስቲ ቁጭ በል እስቲ። አሁን ይኸውልህ እኔ የማወራው አንዴ ትሰማኛለህ። በመሀል ወሬንም እንዳታስቆም እየሰማኝ። እኔ አሁን የአማረኝ ህይወት ይኸውልህ ምን መሰለህ ልጄ አባቴ እያለች ገባ
እኮ ሁሉም በጊዜ ይሆናል።
እንደዚህ አይነት እናት ምናምን መስርቼ ነው እኔ መኖር የምፈልገው።
እሺ ሲጋራ እያጨስክባት
ድጋሚ ስለ ኪያ አውራና
ይህ ልጅ ግን ወደዛ አርጉት ብያለሁ። ወደዛ አርጉት፣ ወደዛ አርጉት። ይኸውልህ ማታ ላይ ይኸውልህ እልክልሃለሁ ፎቶ ብያለሁ፣ ነግሬሃለሁ። እሱን ነገር ከፈለግከው ብቻ እዚህ ጋር ተንጣጣ።
ናቲ
ማድረግ የማልፈልገውን ነገር እንዳደርግ ባታደርገኝ ጥሩ ነው።
የምትናገረው ነገር እያወቅህ ተናገር።
አሰቃይቼ እልክልሃለሁ።
የምትናገረው ነገር ቆጥበህ ተናገር።
አዎ፣ ስለዚህ አሁን ለእኔ የምፈልገውን ነገር አምጡልኝ፣ እናንተ የምትፈልጉትን ነገር ታገኛላችሁ።
ናቲ የትኛውም እኮ አቅሟ እኮ አይደለም እኮ የኛ ድክመታችን ኪያ ሆና እኮ ነው። እኔ እኮ በኪያ ቦታ ሆኜ ብሆን
እኔም እሱን እኮ የምፈልገው
ምንም ነገር እኮ አደርጋለሁ ማለት አንተ እየተናገርካቸው ያሉትን ነገሮች እኔ በተግባር እኮ አደርግልህ ነበር ናቲ።
አሁን ለአንድ ሰዓት ነው የሰጠኋቸው ለልጆቹ። ስልክም ይዤ አልመጣሁም።
ምን እንዲያደርጉ ነው ናቲ? ምን እንዲያደርጉ ነው?
ተረጋጋ፣ ተረጋጋ። አሁን
እኮ ምን እንዲያደርጉ ነው አንድ ሰዓት
እንደሚያደርጉማ አንተ ራስህ ወስንበት። ጊዜን እየፈጀው ያለው ማልፈልገው ነገር እንዳደረገ ያደረኩ አንተ ነህ።
ደውል፣ እንካ ደውል።
ምንም አልደውልም፣ አልደውልም እኮ አልኩህ።
ደውል፣ ደውልና የሆነ ነገር በላቸው። ደውልና የሆነ ምንም አይነት ነገር እሷ ላይ እንደማይመጣ እርግጠኛ አድርገኝ። ደውልላት።
ምንም የምደውለው ነገር የለም።
የምትፈልገው ነገር አደርጋለሁ
ቁጭ በል፣ ቁጭ በል፣ ስማኝ፣
ቁጭ በል፣ ቁጭ በል። አሁን ምን እንዳደርግ ነው የምትፈልገው ንገረኝ።
ስማኝ፣ አሁን አንድ ነገር ልንገርህ።
እሺ ንገረኝ።
እኔ አሁን በአሁኑ ሰዓት ምንም አልፈልግም። ልጄ እና እኔ ልጄ ደግሞ ይኸውልህ ልንገርህ ከእንደ ኪያ አይነት
አንተ ምን አባህ ነው የምትለው? እንዴ?
ይህንንም እሺ አልፈዋል።
ይኸውልህ ተረጋጋ።
አሁንም ይህን አልፈዋል።
እሺ ይኸውልህ እሱን ላረጋጋው የሆነ
እነዚህ ምን
አትወግን ቶፋ፣ ይኸውልህ መጀመሪያ ተረጋጋ። እንዲህ ነው ተረጋጋ ቶፋ፣ በሩን አትደብድበው። ተረጋጋ። ልጅቷን እገላለሁ። ተረጋጋ በሩን።
ምንድን ነው ቆይ እናንተ ሀሳባችሁ? ቆይ ምንድን ነው ሀሳባችሁ? እስቲ ቆይ
አንተ ራስህ ሀሳብ ነው። ቆይ ምንድን ልታሳብደን ልታሳብደን ነው ሀሳብን?
የምትፈልጉት ነገር ምንድን ነው? ምንድን ነው የፈለጋችሁት? ቆይ
አንተ ራስህ ምንድን ነው የፈለግከው? ቆይ እኛ እኮ ኪያን ነው የምንፈልገው፣ ሌላ ነገር
እና ኪያን ከፈለግክ ታዲያ አድርግ የተባልከውን ነገር ማለት ነው።
ምን እናድርግሽ?
Okay፣ ስለዚህ ኪያን አትፈልጓትም ነው?
የምትናገረው ነገር
በጣም ግን እየታገስኳችሁ ነው።
የምትናገረው ነገር ናቲ፣ ያስገድልሃል እየተናገርክ ያለው ነገር
ጫፏን አልነኳትም። በኋላ ግን ይኸውልህ ልንገርህ፣ ኧረ ምን ይሄ ነገር ላደርግባት ነው ግን ሳልፈልግ በግዴ ማለት ነው። በጣም ታግሻችኋለሁ። እንዲህ ስትፈነጩ ምን ስትሉ ምናምን ቀልድ መስሎ ከሆነ ግን ይኸውልህ ነግሬሃለሁ፣ ህይወቷ አደጋ ላይ ነው ያለው ብያለሁ።
ምን እናድርግ?
ናቲ በቶፋ ቦታ ወይ በእኔ ቦታ ወይ ደግሞ በእሱ ቦታ ሌላ ሰው ቢሆን ይሄን እስካሁን ሞታል። የምትናገረው ነገር እጅግ በጣም ከአንድ ጠባብና የወረደ ሰው የሚጠበቅ ነገር
ደስ የሚለው እኔም በነካኸኝ ቁጥር የማን ህይወት አደጋ ላይ የወደቀ ነው ያው በጣም የምታፈቅራት።
ለዛም እኮ ነው።
ስለዚህ ይኸውልህ አሁንም ይኸውልህ ሰከን በል።
ምንድን ነው?
እኔ ከእናንተ ጋር ሌላ እኮ አይደለም እዚህ ጋር የመጣሁት። ይኸውልህ አሁን መፍትሄ ፍለጋ ነው የመጣሁት አይደል?
እሺ ምን እናድርግ?
መፍትሄው የማይስማማችሁ ከሆነ መብታችሁ።
እሺ ምን እናድርግልህ?
እኔ የፈለግከውን ነገር እዚህ ጋር ብታደርገኝ ችግር የለውም። የኪያ ህይወት ላይ ነው መጥተው አሁን አስብበት ብያለሁ።
ቶፋን ይዘው ውረድ። እሺ ቶፋን ይዘው ውረድ።
ከዚህ በኋላ
አሁን
ከዚህ በኋላ ይኸውልህ ትዕግስት የለኝም እኔ ይኸውልህ ልንገርህ።
እሺ አሁን ና ና፣ ይኸው እዚህ ጋር ና ና እናውራ ና።
ቁጭ በልና እዛው ጋር ምንድን ነው የምናወራው?
ችግር የለውም እናውራ ና።
እዛው ጋር ቁጭ በልና አውራ።
አሁን እኔ ምንም ምን እንደምትፈልግ ንገረኝ። ልጅና ምን የምትፈልግ
ቡጡን እፈልጋለሁ። በቃ ቡጡን አምጡልኝ ነው አይደል?
ምንም ፍላጎት እሱ ብቻ አይመስለኝም።
እና ሌላ ምን?
ሌላ
እስኪ ንገረኝ።
ልጅቷን የምትፈልጋት ከሆነ 2 ዓመት ታገስ ተባልካ። 2 ዓመት መታገስ ከብዶ ነው።
አንተስ 2 ዓመት ትታገሳለህ? ኪያ እኔ ጋር ትሆን?
ኪያ ነች እንደ የከለከለች ኪያ ነች።
ኪያም 2 ዓመት እኔ ጋር ትቀመጥ።
2 ዓመት አይደለም 2 ቀን ብትቆይ እኔ እበልጥሃለሁ። ሰማኛለህ? እሺ ምን ላድርግልህ? ምን ላድርግልህ?
እናንተ ትቀልዳላችሁ።
ምን ላድርግልህ? ንገረኝ። ምን ላድርግልህ?
ይኸውልህ ይህን እድል ግን አታገኘውም በኋላ ነው ልንገርህ።
ይኸው
ዛሬም ይኸውልህ ስራ ቦታችሁ የመጣሁት ይኸውልህ ልንገርህ መፍትሄ ታስባላችሁ ብዬ ሰፊ ጊዜ ስለሰጧችሁ ብዬ ከዛሬ በኋላ ሲጀምር እኔንም ላታገኝ ይችላል። ይኸውልህ ስማኝ፣ ይኸውልህ ሌሊቱን ሙሉ እያለቀስክ የምታረበት ቪዲዮ እልክልሃለሁ።
ለምን ድጋሚ ማለት ነው። ድጋሚ እንደዚህ አይነት ቃል እንድትናገረኝ አልፈልግም።
በቃ ይሁን ካልፈለግህ ይኸውልህ አርፈህ ቁጭ በል፣ የምልህን ነገር ታደርጋለህ። ልጅቷን ይዘህ ትመጣለህ አትመጣም?
እሺ አመጣልሃለሁ።
በቃ
ልጅህን አመጣልሃለሁ፣ ማንም እንዳይሰማው።
አዎ
ይህን ነገር ግን ማንም እንዳይሰማው ልጅህን አመጣለሁ፣ ኪያን ወዲያውኑ ታስረክበኛለህ።
አምጣ ልጅቷን። ከዛ በኋላ እኮ ኪያን ማን ይከለክላል?
ትሰማኛለህ አይደል? ራሴን ለማረጋጋት እየሞከርኩ ነው። ኪያ ግን ጫፏን አንድ የፀጉር ዘለላ ብትነካ እኔን አያየኝም።
አቃጥልሃለሁ። እኔ አሁን ደረትህን አይደል እኔ መላ ሰውነትህን ነው የማቃጥልህ።
ፋታ ነው የምትሰጠችው።
እየደነፋሁ አይደለም፣ አሳይሃለሁ፣ አሳይሃለሁ። ባልደረቦችን እንዴት ጥፍራቸውን ነቅዬ እንዴት ምላሱን እንዴት እንትን ብዬ እንደላኩ አይተሃል አይደል?
እሺ ልጅቷስ በሰላም የምትመለስልህ ይመስላል?
እሺ አሁን በቃ ቶ አታስፈራራኝ፣ ትቻለሁ፣ አደርግልሃለሁ፣ ችግር የለም።
እኮ አሁን ልጅቷን ይዘህ
አሁን ከየት ነው የማመጣው? ሴትየዋን ሄደን ጠየቅናት፣ በቃ አንሰጥም አለች። አሁን ደግሞ ጊዜ
እኔ ጠይቅልኝ ብያለሁ። በቀደም ይዤ እመጣለሁ ነው ያልኩህ አይደል?
እሺ አመጣልሃለሁ።
በቃ ይዘህ ና በቃ።
እሺ አመጣልሃለሁ።
በቃ ይዘህ እኔም ከአንተ ጋር ምን ሌላ ነገር ፈልጋለሁ?
ችግር የለም፣ አመጣልሃለሁ።
ኪያን ትወስዳላችሁ። ተረፈ ጊዜ ለምን ታባክናላችሁ?
ችግር የለውም። እሺ ማንም ግን እንዳይሰማ እኔ አመጣልሃለሁ።
ይዘህ ና በቃ።
የምትፈልገውን ነገር ሁሉ በጠቅላላ ማለት ነው አደርጋለሁ።
የህፃን ስራ እየሰራ ያለው አንተ ነህ።
ግን አሁን ማለት ነው ኪያ ደህና መሆኗን ወይም ደግሞ ደህና መሆኗን እርግጠኛ መሆን እፈልጋለሁ።
ከዚህ በኋላ ከዚህ በኋላ ደህና እንዳትሆን ከፈለግክ ነው ይኸውልህ፣ እንደአሁኑ አይነት የጅል ስራ የምትሰራው።
ደህንነቷ ምንም ነገር
ባለፈውም ብቻና ብዬ ይዘህ መጣህ እነዚህ ዛሬም በሰላም ላወራ ስራ ቦታ መጣሁ።
ባለፈው እኔ አይደለም
ዛሬም እንደዚህ አይነት ነገር ተፈጠረ አይደለ? ይኸውልህ አንተ ትጸጸትበታለህ በሚሆነው ነገር።
እኛ መምጣት ነው አይተሃል አይደል እንዴ? በቀደም ኋላ ተደባብቆኝ እንደተከተሉኝ
አሁንም ቢሆን ይኸውልህ ይሄ የህፃን ስራ አትስሩ ብያለሁ።
ዛሬም እዛው ስቱዲዮ ስራ እየሰራሁ ነው ስልህ አዎ ብለህ ነው አይደለ የመጣኸው? አብረህ እንዳሉ እያወቅህ ነው የመጣኸው አንተ። እሱ ብቻ አይደለም። አሁን ኪያ ደህና መሆኗን ብቻ ነው ማወቅ የምፈልገው። ደህንነቷን እንድታረጋግጥልኝ እፈልጋለሁ። አድርግ ያልከኝን ነገር በቃ አድርጋለሁ።
እስካሁን ኪያ ደህና ናት። ከዚህ በኋላ ግን ይኸውልህ አንድ የጓደኞችም እነሱ ለሚያደርጉት ነገር ግን ይኸውልህ ደህና ትሆናለች ብለህ እንዳትጠብቅ።
አሁን ደህና አይደል?
እስካሁን ድረስ እየነገርኩህ ነው አይደል? እየነገርኩህ ነው አይደል?
አሁን ደህና አይደል?
ልጅቷን አታመጡልኝ።
እናመጣልሃለን።
በቃ ልጅቷን አምጡ፣ ኪያ ትወስዳለች።
እሺ ደህና መሆኗን ማወቅ እፈልጋለሁ።
አስሬ ምንድን ነው ነገር የምደጋገምብኝ?
ደህና መሆኗን ማወቅ እፈልጋለሁ።
ደህና መሆኗንማ አሳውቅሃለሁ አልኩህ አይደል? በቃ እኔ ያልኩህን ነገር ስታደርግ እኮ ነው የደህንነቷን ነገር ላሳውቅ የምችለው። አንተ ግን እሱን የፈለግከው አይመስለኝም።
ምንድን ነው ከዚህ
አስሬ
ምንድን ነው ከዚህ ማድረግ የምችለው? ሲደበድቡ እየተከላከልኩልህ ፍቅሬን ሕይወቴን እኮ ነፍሴን አድርገህ እኮ
ይዘና በቃ እኔ አሁንም አማር ልንገርህ፣ በቃ ልጅቷን ብቻ ይዘህ የመጣ ጊዜ ነው እና
እኔ እየተከላከልኩልህ እኮ ነው።
ከዚህ በኋላ ደግሞ ልንገርህ፣ ስልኬን ራሴ እደውልልሃለሁ፣ ራስህ ምን ቦታ ላይ ልጅቷን ይዘህ
እሺ ይኸውልህ ቶፋ ማለት ነው። እሺ እዚህ ደግሞ ነው ይላል። ግን ተረጋጋ፣ ተረጋጋ፣ ሰዎቹ እንዳትናገሩ። እሺ እሺ፣ ቀስ እያልክ እሺ፣ እሺ፣ ተረጋጋ።